እግዚአብሔር ድሮስ ያነሳኝ በምሕረቱ አልነበረ ወይ? እግዚአብሔር ድሮስ ያሰበኝ በቸርነቱ አልነበረም ወይ? እግዚአብሔር በፍቅሩ አልነበረም ወይ የተሸከመኝ? የሰጠኝን የተስፋ ቃል የፈጸመልኝ እግዚአብሔር ከኔ ስራ ተነስቶ ነው ወይ? ታዲያ ምን ነገር ተገኘ ቢሉት፣ no፣ እነሱ እንዳሉ ሆኖ አሁን ግን አምላኬን አሰብኩት። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። የዛሬ የጥሞና ጊዜያችን በመዝሙረ ዳዊት መዝሙር 77 ላይ ያለ ሀሳብ ነው። አሁንም ራስን በእግዚአብሔር ቃል ስለማውራት፣ ራሳችንን እያወራን ወደ እግዚአብሔር ስለመመለስ ነው የምናወራው። ጌታ አምላክ ስሙ ይባረክ። ዳዊት በመዝሙር 77 ላይ ራሱን እያወራ እንደሆነ ይናገራል። ጌታ አምላክ ስሙ ይባረክ። ባለፈው ጊዜ እንዳልን እኔና እናንተ ራሳችንን እያወራን ወደ ስህተት መውሰድ የምንችል ሰዎች ነን። ራሳችንን እያወራን ደግሞ ወደ እግዚአብሔር ራሳችንን መመለስ የምንችል ሰዎች ነን። ብዙ ሰዎች ማንም ሳያወራቸው ራሳቸውን አውርተው ወደ depression ይገባሉ። ማንም ሳያወራቸው ራሳቸውን አውርተው ወደ ማጉረምረም ይመጣሉ። ማንም ሳያወራቸው ራሳቸውን አውርተው በምድር ላይ እንደኔ አይነት ትልቅ loser የለም ወደሚል ድምዳሜ ይመጣሉ። ራሳቸውን እያወሩ ማለት ነው። Of course በተቃራኒው ደግሞ አንዳንድ ሰው አለ፣ በብዙ ችግር ውስጥ ሆኖ ራሱን እያወራ ከሰው ትልቅ እንደሆነ ራሱን አድርጎ እንዲያስብ፣ exceptional እንደሆነ ራሱን እንዲያስብ የሚያደርግ ደግሞ ሰው አለ። ዳዊት በዚህ በመዝሙር 77 ላይ የሆነ ችግር ውስጥ ነው ያለው እና ከእግዚአብሔር የእግዚአብሔር presence፣ የእግዚአብሔር መገኘት የማይሰማው ጊዜ ውስጥ ነው ያለው። ችግር ውስጥ አለ። ከዛ በሌሊት ራሱን ማጫወት እንዴት እንደጀመረ ይናገረናል። ስናነብ እንደዚህ ይላል። ጌታ አምላክ ስሙ ይባረክ። መዝሙር 77 ቁጥር 5 ላይ የድሮውን ዘመን አሰብኩ፣ የጥንቶቹን ዓመታት አውጠነጠንኩ፣ ዝማሬን በሌሊት አስታወስኩ፣ ከልቤም ጋር ተጨዋወትኩ፣ መንፈሴንም ተነቃቅቶ እንዲህ ሲል ጠየቀ ይላል። ጌታ አምላክ ስሙ ይባረክ። ራሱ ይጠይቃል፣ ለራሱ ይጠይቃል፣ ለራሱ ይመልሳል። ጌታ አምላክ ስሙ ይባረክ። ሰውየው እያወራ ያለበትን ነገር እያወራ፣ ዳዊት የገጠመውን ችግር እያወራ፣ ከድሮ ጋር እያመሳሰለ፣ አሁን ግን ያለበትን ወዮ ለኔ እያለ ለራሱ ልቅሶ ተቀምጦ እያለ መንፈሴ ግን እንደምንም ተነቃቃና ማውራት ጀመረ፣ መጠየቅ ጀመረ። ጌታ አምላክ ስሙ ይባረክ። አንዳንድ ጊዜ እንደዛ ይሆናል። ያለውን ሁኔታውን ነገር እናስብ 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 እና ግን ይገርማችኋል፣ ትንሽ ጊዜ ለእግዚአብሔር፣ ትንሽ ፋታ ለእግዚአብሔር ከሰጣችሁ መንፈሳችሁ ይነሳል። ከእግዚአብሔር የተቀበለውን የሚያውቀው መንፈሳችሁ ይነሳል። በውስጣችሁ ያለው እግዚአብሔርን የሚጠማው የሚፈልገው ነገር ይነሳና ጥያቄ ይጠይቃል። ዳዊት ጋር እንደዚህ ነው የሆነው። ጥያቄ ጠየቀ። ጌታ አምላክ ስሙ ይባረክ። ለመሆኑ የጠየቀው ጥያቄ ነው። መንፈሱ እንዲህ ብሎ ጠየቀው ራሱ ዳዊትን፣ ለመሆኑ ጌታ ለዘላለም ይጥላልን? ከእንግዲህ ከቶ በጎነትን አያሳይምን? ምሕረቱስ ለዘላለም ጠፋን? የገባውስ ቃል ኪዳን እስከ ወዲያኛው ተሻረን? እግዚአብሔር ቸርነቱን ዘጋን? ወይስ ከቁጣው የተነሳ ርኅራኄውን ነፈገን ብሎ ራሱን ይጠይቃል። ጌታ አምላክ ስሙ ይባረክ። ራሱን እያወራ እኮ ነው ዳዊት። የሚያስገርመኝ የዳዊት እኮ በጣም explicit ነው። እኔ እንደዚህ እያደረግኩ እያለሁ፣ ያለፈውን ነገር አስቤ አሁን ያለሁበትን ነገር እያወራሁ እያለሁ መንፈሴ ደግሞ ከውስጤ ተነቃቅቶ ተነሳና ከሰማው ነገር ከ negative ነገር እንደምንም ብሎ አምልጦ ወጣና ጥያቄ መጠየቅ ጀመረ አለ። ሁለት ሰዎች ያወራሉ እዚህ ጋር፣ ሁለት ነገሮች ያወራሉ። ስጋው ያወራል፣ ያለበትን ሁኔታ የሚያስበው ነገር ያወራል፣ ወዮ ለኔ የሚለው ነገር ያወራል። የእግዚአብሔርን ቃል የሰማው የእግዚአብሔርን በጎነት ደግሞ ማሳሰብ የፈለገው ማንነቱ ደግሞ ከውስጥ ይወጣና ጥያቄ ይጠይቃል። በእውነት እግዚአብሔር እንዲህ ሆነ? እግዚአብሔር ግን ለዘላለም ይጥላል? እግዚአብሔርን ምሕረቱን አጠፋው? የገባውንስ ቃል ኪዳን እስከ ወዲያኛው ዘጋው? ቸርነቱን ዘጋው? ከቁጣ የተነሳ ርኅራኄው ቀረ እንዴ እያለ ዳዊትን ያሳስበዋል፣ ይናገረዋል። ዳዊት ራሱን እያወራ ነው ማለት ነው። ጌታ አምላክ ስሙ ይባረክ። ከዛ በኋላ ይህንን ድምፅ ከሰማ በኋላ፣ ይሄንን የእግዚአብሔርን ድምፅ ከሰማ በኋላ፣ ጥያቄው ከመጣ በኋላ ዳዊት ምን ይላል መሰላችሁ? ቁጥር 10 ላይ እኔም ይላል፣ ያንን negative ሲያወራ የነበረው ማንነቱ ማለት ነው። ችግሩን መከራውን ሲቆጥር የነበረ፣ እኔ big loser ነኝ እያለ መከራውን ሲያበላው የነበረው ማንነቱ እኔ ያለ መንፈሴ ይህን ተናገረ። እግዚአብሔርን የሚፈልገው ማንነት ይህን ተናገረ። ሲናገር ከዛ በኋላ እኔ ምን አልኩ ይላል። እኔም የልዑል ቀኝ እንደተለወጠ ማሰቤ ይህ ድካሜ ነው አልኩ ይላል። ጌታ አምላክ ስሙ ይባረክ። የልዑል ቀኝ ተቀይሯል። እግዚአብሔር ምሕረቱን ትቷል። እግዚአብሔር ፍቅሩን ዘግቶታል። ያንተ ነገር አልቋል፣ ተደምድሟል፣ ጨርሷል፣ ድሮ ቀረ እያለ ይል የነበረው ማንነቱ መንፈሱ ተነስቶ ሌላው ማንነቱ ተነስቶ የእግዚአብሔርን ሐሳብ ሲያስበው really እያልክ ያለው ነገር ግን እግዚአብሔር በቃ ምሕረቱን አቆመ ማለት ነው። እግዚአብሔር ተስፋዎቹን አይፈጽምም ማለት እንዲህ ነው እያልክ ያለው የሚል ሌላ ድምፅ መጣ፣ ከውስጡ የሚናገር ድምፅ መጣ። ፍቅሩ ተሰርዟል ማለት ነው፣ ለዘላለም ተዘግቷል፣ እንደዚህ ነው እያልክ ያለው ሲለው ይሄ negative ሲያወራ የነበረው ማንነቱ ተለወጠና ምን ይላል? ምን አለ? የልዑል ቀኝ እንደተለወጠ ማሰቤ ይህ ድካሜ ነው፣ ይህ ስንፍና ነው አልኩ ይላል። ጌታ አምላክ ስሙ ይባረክ። ራሱን አወራ። You see፣ አሸንፎ የወጣው ማን ነው ብትሉኝ ይሄ የእግዚአብሔር ድምፅ ነው። ጌታን እጅግ አድርጌ አመሰግናለሁ። ዳዊት ከቁጥር 11 ጀምሮ ያለው አሁንም እንደገና ሲያሰላስል የድሮውን ሲያስብ ታያላችሁ። ግን የድሮውን ነገር በፊት ድሮ የነበረበትን በጎ ነገር አስበው negative ነው ሲያስብ የነበረው። አሁን እንዲህ ነኝ፣ አሁን እንደዚህ፣ ድሮ እንደዚህ ነበርኩ፣ አሁን እንደዚህ ሆንኩኝ ነው። ቀጥሎ ግን ይሄ ድምፅ ከመጣ በኋላ ግን ይሄ ነገር ከተነሳ በኋላ ግን የድሮውን ነገር አስቦ ምንድን ነው የሚያስበው? የእግዚአብሔርን ምሕረት ማሰብ ጀመረ። እግዚአብሔር ድሮስ ያነሳኝ በምሕረቱ አልነበረ ወይ? እግዚአብሔር ድሮስ ያሰበኝ በቸርነቱ አልነበረም ወይ? እግዚአብሔር በፍቅሩ አልነበረም ወይ የተሸከመኝ? የሰጠኝን የተስፋ ቃል የፈጸመልኝ እግዚአብሔር ከኔ ስራ ተነስቶ ነው ወይ ማለት ጀመረ። ዝቅ ብላችሁ ስታነቡት ማለት ነው። ይሄ የሚያሳየን በጥቅሉ እኔና እናንተ ራሳችንን በእግዚአብሔር ቃል እያወራን ካለንበት ነገር መውጣት የምንችል መሆናችን ነው። መነሳት የምንችል መሆናችን ነው። ሁኔታችንን ከመቅጽበት መቀየር የምንችል መሆናችን ነው። Of course ዳዊት የነበረው ችግሩ በዛች ቅጽበት ተቀየረለት? አልተቀየረም እኮ። ገና ገና ከራሱ ጋር እያወራ በሌሊት እኮ ነው ያለው ዳዊት። ነገ ጠዋት ነግቶ ምን እንደሚሆን እኮ አያውቅም። ነገር ግን ነገሩ ባይለወጥም ዳዊት ግን ተለወጠ። ዳዊት ግን ስለ እግዚአብሔር ያለው እይታ፣ ስለ እግዚአብሔር ተስፋ ያለው እይታ ግን ተለወጠ። ለምን? ተስፋዎቹን ማሰላሰል ጀመረ። ለራሱ መስበክ ጀመረ። ራሱን መንገር ጀመረ። ስለዚህ ዳዊት ተለውጧል። ሲነጋ ዳዊት ሌላ አዲስ ሰው ነው። ነገሮች ላይለወጡ ይችላሉ። ነገሮች አሁንም ባሉበት ሊሆኑ ይችላሉ። የሚያስጨንቁ ነገሮች፣ ግራ የሚያጋቡ ነገሮች እንዳሉ ሊሆኑ ይችላሉ። ዳዊት ግን የቀድሞው ዳዊት አልነበረም። ተለውጦ ነው ሌሊቱ የነጋው። የእግዚአብሔርን ምሕረት አስቦ ነው ሌሊቱ የነጋው። የእግዚአብሔርን ቸርነት አስቦ ነው። የእግዚአብሔርን ዘላለማዊነት አስቦ ነው የተነሳው። ጌታ አምላካችን ስሙ ይባረክ። ራሱን ከችግሩ በላይ አድርጎት ነው የተነሳው። ራሱን ከከበበው ነገር በላይ አድርጎ ነው በጠዋት የተነሳው። ጌታ አምላካችን ስሙ ይባረክ። እርግጠኛ ነኝ ሰዎች ሳይገረሙ አይቀሩም። ጠዋት ተነስቶ ዳዊት ቀልጠፍ ብሎ በምስጋና ሲሞላ፣ ዳዊት ደስ ብሎት ሲወጣ፣ ስራውን ሊሰራ ሲያከናውን ምን ተገኘ ሌሊት ያሉ ሰዎች፣ እንደ ይሄ ችግር እኮ አለ። አሁንም አማካሪዎቹ የኛው ችግር እኮ አለ፣ ከበባው እኮ አለ አይደል? ከባባድ የሆኑ ችግሮች እኮ አሉ። የገጠመ በጣም ብዙ ነገር እኮ ነው። በጣም ብዙ ነገር ነው ያለው። ታዲያ ምን ነገር ተገኘ ቢሉት፣ no፣ እነሱ እንዳሉ ሆኖ አሁን ግን አምላኬን አሰብኩት። አሁን ግን ራሴን ሰበኩ፣ ራሴን ነገርኩት፣ የእግዚአብሔርን ቃል አሰላሰልኩት። ስለዚህ እኔ አዲስ ሰው ነኝ አለ። ጌታ አምላክ ስሙ ይባረክ። ቀድሞ ከብዙ ችግር ያወጣኝ እሱ ነው። ከእረኝነት የጠራኝ እሱ ነው። ልሞትበት ከነበረው ነገር ያስመለጠኝ እሱ ነው። ሞገስ የሰጠኝ እርሱ ነው። ይሄ ሁሉ ያለው አሁን ችግር የገጠመውን ነገር ሁሉ የሰጠኝ እርሱ ነው። በሱ ተስፋ የተመሰረተ ህይወት፣ በሱ ተስፋ የተመሰረተ መንግስት ነው ያለኝ ብሎ ወደ ማሰብ መጣ። ጌታ አምላካችን ስሙ ይባረክ። ስለዚህ ወንድሞች፣ እኔና እናንተ ራሳችንን በእግዚአብሔር ቃል አጽናንተን ከ negative emotion ኣችን መውጣት እንችላለን። በእግዚአብሔር ቃል ራሳችንን ሰብከን ተናግረን ወደ እምነት፣ ወደ እርምጃ፣ ወደ ጽድቅ፣ የእግዚአብሔርን ስራ ወደ መስራት መውጣት እንችላለን። በአገልግሎት የደከምክ ወንድም፣ ብዙ ጊዜ ደክሜ ሰርቼ ሰዎችም አላመሰገኑም፣ እግዚአብሔርም አገልግሎቴን አልባረከም የምትል ወይም ደግሞ አገልግሎቴ ማንንም ላይ impact አላመጣም፣ በተለይ አሁን ደግሞ አዳዲሶች ተነስተዋል፣ እኔ ወደኋላ ቀርቻለሁ፣ እኔን የሚሰማ የለም የምትል ወንድም ራስህን አውራ። አሁን የተጠራህበትን ጥሪ አስበህ ራስህን አውራ። እግዚአብሔር ነው የጠራህ። እግዚአብሔር ነው በር የሚከፍት። እግዚአብሔር ነው ፍሬ የሚሰጥ። በእግዚአብሔር ጸጋ ነው የሆንከውን የሆንከው። ይህንን ለራስህ ደግመህ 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 ማውራት አለብህ። ደግመህ ደግመህ መስበክ አለብህ። እግዚአብሔር አልተዘጋም። የእግዚአብሔር ምሕረት አልተዘጋም። የእግዚአብሔር ጸጋ አላለቀም። አገልግሎት ገና አላለቀም። የአንተ ስራ ገና አልጨረሰም።
ተነስተህ ልትቆም ትችላለህ። ጌታ አምላካችን ስሙ ይባረክ። ተነስተህ አቅም ልታገኝ ትችላለህ። ልክ ዳዊት ተነስቶ አቅም እንዳገኘ፣ ራሱን አውርቶ በጸጋ አቅም እንዳገኘ አንተም አቅም ልታገኝ ትችላለህ። ስለዚህ ወንድሞቼ እና እህቶቼ፣ ይህንን series ሳጠቃልለው፣ ባለፉት የአራት ጥሞና ጊዜዎችን ሳጠቃልል ማለት የምፈልገው ነገር ማን ነው እያወራ ያለው በጭንቅላታችሁ? Who's talking to you? ማን ነው እያወራ ያለው? ማን ነው ድምፅ ያለው? ምንድን ነው እያላችሁ ያለው? ወደ ሰላም ወደ እረፍት ነው እየመራችሁ ያለው? ወደ ምንድን ነው እየወሰዳችሁ ያለው? ቸል አትበሉ የራሳችሁን ድምፅ ቸል አትበሉ። በጸሎትም ብቻችሁንም የምትደጋግሟቸውን ሀሳቦች፣ ተደጋግመው ወደ ሀሳባችሁ የሚመጡ ነገሮችን ቸል አትበሏቸው፣ ያዟቸው። ከየት ነው የመጣው ይሄ? ለምን እነዚህ ነገሮች እያወሩ ወደ ስህተት ይከቷችኋል፣ ወይም እያወሩ ወደ እግዚአብሔር ሀሳብ ወደ ተራራ ያወጧቸዋል። እያወራችሁ ያላችሁትን ነገር የሰዎች ድምፅ ከሰዎች ድምፅ ተነስቶ ሊሆን ይችላል። አንዳንድ ሰዎች የእግዚአብሔርን ተስፋ ሊያሟጥጡባችሁ ይችላሉ። ከዛም ተነስታችሁ እውነት እኮ ነው ብላችሁ ለራሳችሁ ልታወሩ ትችላላችሁ። የማን ድምፅ ነው እየተስተጋባ ያለው? የማንን ድምፅ ነው ለራሳችሁ እየሰበካችሁ ያላችሁት? የጌታን ድምፅ ነው? የሁኔታዎችን ድምፅ ነው? የጠላትን ድምፅ ነው? ሁኔታዎቻችሁ ነው? ምንድን ነው እያወራችሁ ያላችሁት? ይሄንን mind ማድረግ የግድ ነው። ይሄንን ማሰብ የግድ ነው። ለምን ራሳችንን አሳምነን ጎትተን ወስደን ችግር ውስጥ መክተት እንችላለን። ራሳችንን ደግሞ እየሰበክን እያሳመንን እንደምንም ብለን አውጥተን ከእግዚአብሔር ጋር ወደ ጽድቅ ወደ ትክክለኛው ነገር ማውጣት እንችላለን። ጸጋ ይብዛላችሁ።